ዜጎቿ እንደ ኢትዮጵያ መደራደርን ይፈልጋሉ። ልዩ መስህቦቿ በአእምሯችን ውስጥ ለየት ያሉ ገጽታዎችን ይፈጥራሉ። እንኳን ወደ ሆንግ ኮንግ በደህና መጡ። በሆንግ ኮንግ ዕጣን ከብዙ መቶ ዓመታት ካስቆጠሩ ቤተ መቅደሶች ይወጣል። የሚያበሩ መብራቶች በገበያ ስፍራዎች ያንጸባርቃሉ እና ሰማይ የሚደርሱ የህንፃዎች እይታ ከጫካ ጫፎች እስከ ባህር ዳርቻዎች ይዘልቃሉ። ጥንታዊት ታኦይስት ቤተ መቅደሶች፣ ወደ ቪክቶሪያ የሚወስዱ የብርጭቆ ጣሪያ ያላቸው ባሶች፣ ተንሳፋፊ መንደሮች፣ የፀሐይ መጥለቂያ እይታዎችና በዓለም እጅግ ርካሽ በሆነው ኮከብነት የተሰጠው ሬስቶራንት ውስጥ የሚቀርቡ ጣፋጭ ምግቦችን እየተመገባችሁ ዘና እያላችሁ ሆንግ ኮንግን የምትመለከቱት ይሆናል። ይህ ስለ ሆንግ ኮንግ ነው። ድፍረት የተሞላበት ሲኒማዊ የማይረሳ ጊዜዎትን ለማሳለፍ ከፈለጉ ወደ ሆንግ ኮንግ ብቅ ይበሉ። በዚህ ቪዲዮም ስለ ሆንግ ኮንግ የምንመለከት ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛችኋለሁ። ቪዲዮውን ስትጀምሩት like ማድረጋችሁን እንዳትረሱ፣ እንዲሁም ሀሳብ አስተያየታችሁን ከታች አስቀምጡልኝ። ሆንግ ኮንግን ከኔ ጋር አብረን እንመለከታት። ለንጹህ ሰማይና ምቹ የአየር ሁኔታ ሆንግ ኮንግን ከጥቅምት እስከ መጋቢት ባሉት ወራት ለመጎብኘት ያቅዱ። ወርቃማ ብርሃንና በቀን ከፍተኛ ሙቀት መጠን 26 ሴልሲየስ ሲወጣ፣ ክረምት ደግሞ በ17 እስከ 20 ሴልሲየስ ድረስ ቀዝቃዛና ምቹ ጊዜያትን ለማሳለፍ ይረዳውታል። በጋ ሞቃታማ፣ እርጥበታማና ብዙውን ጊዜ ማዕበል የበዛበትን ይፈጥራል። አንዳንድ መስህቦች አድናቆትን ይፈጥራሉ። እናም ሆንግ ኮንግን ለመጎብኘት አሁን ምቹ ጊዜ ይመስላል። በከፍተኛ የጉብኝት ወቅት ብዙ ሰዎችን ያመጣል። ነገር ግን ጎዳናዎች የበለጡ በዚህ ሰዓት ውብ ይሆናሉ። በቀላሉ ፎቶግራፍ ለማንሳት እና የተሻሉ የሆቴል ቅናሾችን ለማግኘት ከፈለጉ በታህሳስ መጀመሪያ ወይም በየካቲት መጨረሻ ከቻይና አዲስ ዓመት በፊትና በኋላ ለመምጣት ያስቡ። ሆንግ ኮንግ ዓለም አቀፍ አውሮፕላን ማረፊያ ሆንግ ኮንግ International Airport ከከተማዋ እምብርት 40 ኪሎ ሜትር አሊያም 25 ማይል ብቻ ርቆ ይገኛል። ወደ ከተማዋ ለመግባት በጣም ቀላሉና ፈጣኑ መንገድ የአውሮፕላን ማረፊያ ኤክስፕረስ ባቡሮችን መጠቀም በቀላሉ ወደ ከተማው እንዲመጡ ያደርጋሉ። ንጹህ የአየር ማቀዝቀዣ ያለው እና በጣም ፈጣን ወደ ከተማው ለመምጣት አንድ መንገድ ትኬት 15 የአሜሪካን ዶላር አካባቢ ሲሆን 24 ደቂቃ ብቻ ይወስዳሉ። ቀላል ዕቃ ይዘው በጀቶን ለመቆጠብ ከፈለጉ እንደ City Bus A11ን ወይም A21 ያሉ የህዝብ አውቶቡሶችን ቀርፋፋ ቢሆንም ውብ መልክዓ ምድርን የሚያሳዩ ናቸው። ዋጋቸው 5 የአሜሪካን ዶላር አካባቢ ሲሆን በትራፊክ ሁኔታ ላይ ተመስርቶ ከ60 እስከ 75 ደቂቃ ይወስዳሉ። ሆንግ ኮንግ ላይ ታክሲዎች ምቹ ቢሆኑም የበለጡ ውድ ናቸው። ወደ ሆንግ ኮንግ ደሴት በ45 የአሜሪካን ዶላር አካባቢ መጓዝ ትችላላችሁ። እናም ወደ ካውሎን ለመሄድ 35 የአሜሪካን ዶላር ይወስዳሉ። መርሳት የሌለባችሁ በአውሮፕላን ማረፊያ ላይ የቱሪስት Octopus ካርድ ይውሰዱ። በግምት 15 የአሜሪካን ዶላር የሚጠጉ ሲሆን 100 የሆንግ ኮንግ ዶላር ወይም በካርዱ ላይም 13 የአሜሪካን ዶላር ተጭኖበት ይመጣል እና ምንም ተጨማሪ ገንዘብ አያስፈልገውትም። ይህም ካርድ በባቡሮች፣ አውቶቡሶች፣ ጀልባዎች ላይ እና ያለ ችግር ለመጓዝ አልፎ ተርፎ በመደብሮች ውስጥ ለመግዛት ቁልፍ ነገር ነው። የሆንግ ኮንግ የህዝብ ትራንስፖርት ፈጣን፣ ንጹህና ለጉብኝት የተሰራ ነው። MTR ወይም Mass Transit Railway ሁሉንም ዋና ዋና ሰፈሮችን እና የቱሪስት አካባቢዎችን የሚያገናኝ ሲሆን አውቶቡሶች፣ ጀልባዎች እና ባለ ሁለት ፎቅ ሆቴሎችን ቀሪውን ይሸፍናሉ። ይህም በእስያ ውስጥ ለመንቀሳቀስ እጅግ በጣም ቀላል የሆነ ከተሞች አንዱ ያደርጋታል። ሆንግ ኮንግ ላይ ያለ ንክኪ ክፍያ መፈጸም የተለመደ ነገር ነው። መታ ያደርጉና ይሄዳሉ። አብዛኛዎቹ ተጓዦች በሚሞላው የትራንስፖርት ካርድ ላይ ይተማመናሉ። ይህም በሱቆች፣ ጀልባዎችና ሆቴሎች ውስጥ መጠቀም ትችላላችሁ። ሆንግ ኮንግ ሄዶ በአንድ ቀን ውስጥ ብዙ ቦታዎች ለመጎብኘት ካሰቡ የአንድ ቀን MTR የቱሪስት ካርድ ያግኙ። ለአብዛኛዎቹ የ MTR መስመሩ ያልተገደበ ጉዞ በ8 አሜሪካን ዶላር ብቻ ያቀርባሉ።
ውብና በጀት ቆጣቢ ጉዞ ለማድረግ ካሰቡ በሆንግ ኮንግ ደሴት በኩል ባለው ፎቅ ላይ እረፍቶን ያድርጉ። ዋጋው ከ0.40 የአሜሪካን ዶላር ያነሰ ሲሆን የላይኛው ፎቅ የከተማዋን ውብ የሆነ የጎዳና ላይ እይታን ይሰጠውታል። የሆንግ ኮንግ ታሪካዊ ቦታዎችንና ሰማይ ጠቀስ ህንፃዎችን ማሰስ ከፈለጉ ይህንን ቦታ ይመልከቱ። ማን ሞ ቤተ መቅደስ ወደ ሆንግ ኮንግ ጥንታዊና እጅግ አስደናቂ ከሆኑት ቤተ መቅደሶች ወደ አንዱ ይግቡ። በ18 ዜሮዎቹ አጋማሽ የተገነባው እና አሁንም የሚሰራ የአምልኮ ቦታ የሆነው ማንሞ ቤተ መቅደስ ለስነ ጽሑፍ አማልክት ማን እና ለጦርነት ሞ የተሰጠው ይህ ታኦይስት ቤተ መቅደስ በመጠምዘዝ የሚወጣው ዕጣን ጭስ ተሞልቶ በወርቃማ ብርሃን ውስጥ ይታያል። ይህም በቀይ ምሰሶዎች እና በድንጋይ ወለሎች ላይ ምስጢራዊ ብርሃንን ይፈጥራል። ለመግባት ትኬት አያስፈልጉትም። ነገር ግን በአክብሮት መጠነኛ ልብስ ለብሰው እና ፎቶግራፍ ሲያነሱ ፍላሽ ከመጠቀም ይቆጠቡ። እዚህ የሚያበቃውትን ደቂቃ ያህል ያሳልፉ። የሰንደሎን ሽታ እየተነፈሱ እና የጠዋት ጸሎቶችን ቀርፋፋ የተቀደሰ ምት የተሰማዎት ዘና ይበሉ። ሌላው ቦታ ዶክተር ሴንያት ሴን ሙዚየም ነው። ከቤተ መቅደሱ 10 ደቂቃ የእግር መንገድ ብቻ ርቆ የሚገኝ የዶክተር ሴንያት ሴን ሙዚየምን ዘመናዊ የቻይናን የቀረውን አብዮታዊ ታሪክ በጥልቀት ያሳያል። በኮም ቶንግ አዳራሽ ውስጥ የሚገኘው ይህ ሙዚየም የዶክተር ሴንያት ሴን በሰፊው የቻይና ሪፐብሊክ መስራች አባት ተብለው የሚታሰቡትን ሕይወትና አስተሳሰቦችን ይከታተላሉ። በሙዚየሙም ውስጥ ፎቶግራፎችን፣ በግል ዕቃዎች፣ በፖለቲካዊ ቅርሶች አማካኝነት ሆንግ ኮንግን በእንቅስቃሴያቸው ውስጥ የነበራትን አስገራሚ ሚና ይመለከታሉ። ለቋሚ ኤግዚቢሽኖች መግቢያ ነፃ ነው እና ሙዚየሙን ለመቃኘት 45 ደቂቃ ያህል ያስፈልገውታል። ሙዚየሙ ሐሙስ ዝግ ነው፣ ስለዚህ ጉብኝቱን በሌላ ቀን ያቅዱ። ህንፃውን ራሱን ለማድነቅ ጊዜ ይወስዳሉ። ይህ የኤድዋርድ ዘመን መኖሪያ ቤት በአንድ ወቅት የአንድ ሀብታም ነጋዴ ንብረት የነበረ ሲሆን በሚያምር ሁኔታ ተጠብቆ እስካሁን ድረስ ቆይቷል። ይህንን ጉብኝቶን ከጨረሱ በኋላ ወደ ሌላ ቦታም መሄዱን እንዳይዘነጉ። የሆንግ ኮንግ እንስሳትና የእጽዋት የአትክልት ስፍራዎችን ሆንግ ኮንግ ፓርክ በመባል ይጠራል። እናም ይህንንም ቦታ ማየቱን እንዳትረሱ። ከሙዚየሙ በስተሰሜን በኩል የሆንግ ኮንግ የእንስሳትና የእጽዋት አትክልት ስፍራዎች ሰላማዊ አረንጓዴ ስፍራዎች ናቸው። በዛፍ በተሸፈኑ መንገዶች፣ በብርጭቆ greenhouse ቤቶች እና በጥላ በተሸፈኑ ስፍራዎች ይጓዙ። እዚያም ፍላሚንጎዎችን፣ ኤሊዎችንና ተጫዋች የዱር እንስሳዎች ለሐሩሩ ክልል ስፍራ ለየት ያለ ሕይወትን ይጨምራሉ። ከፍጥረታት ይልቅ የበለጠ ጸጥታን ከፈለጉ ወደ ቅርብ ወደሚገኘው የሆንግ ኮንግ ፓርክ ይሂዱ። እዚያም የተስተካከሉ ኩሬዎች፣ የእግረኛ ድልድዮችና ጭጋጋማ አየር በከተማው ማማዎች መካከል ዘና ለማለት ምቹ ቦታን ይሰጣሉ። ሁለቱንም ፓርኮች ለመግባት ሙሉ በሙሉ ነፃ ናቸው። ስለዚህ ጊዜ ወስደው ወይም በአየር ሁኔታና በስሜቱ መሰረት መምረጥ ይችላሉ። በአንድነት ወደ ከተማዋ እጅግ በጣም ታዋቂ እይታ ከመሄዳችሁ በፊት ፍጹም እረፍትን ይሰጣሉ። ጊዜው አጭር ከሆነ በቀጥታ ወደ ሆንግ ኮንግ ፓርክ ይሂዱ። እዛ ላይም ለየት ያለ ጊዜና ምቹ ተፈጥሮዎችን እያዩ ዘና እያላችሁ እረፍቶን በዚያ ቦታ ላይ ያደርጉ። በሆንግ ኮንግ ጎዳናዎችና ከተማዎች ላይ ዘና እያላችሁ ፎቶ ለመነሳት ከሆነ ከቀትር በፊት ወይም ፀሐይ ከጠለቀች በኋላ ያለው ለስላሳ ብርሃን ምርጥ ውጤቶችን ይሰጣሉ። በእግር የተጓዛችሁ ዘና ለማለት ከፈለጉ በገበያ ማዕከል ውጪ ይውጡና ወደ ውሃው አቅጣጫ በመሄድ በቪክቶሪያ ወደብ ላይ ውብ የሆነ የእግር ጉዞን ያድርጉ። የእግር ጉዞ 30 እስከ 45 ደቂቃ አሊያም የፈለጋችሁትን ዘና እያላችሁ እንደ ፍጥነቱና የሰማይ ጠቀስ ህንፃዎችን እየተመለከታችሁ፣ ፎቶ እያነሳችሁ፣ የሚያንጸባርቁ ሐውልቶችን እያያችሁ እንዲሁም ፎቶ እያነሳችሁ ሌላ ሰዎችን ለማሳየት ምን ያህል ጊዜ ይፈጅቦታል? ይህንን ለእናንተ ትቻለው። ከወደብ እይታዎች ይልቅ ወደ ሆንግ ኮንግ እጅግ በጣም አስገራሚ ከሆኑ የከተማ አርማዎች አንዱ ወደ ሆነው ወደ Monster Building ይሂዱ። በይፋ አምስት የተገናኙ የአፓርታማ ህንፃዎች ስብስብ ሲሆን ይህ የኮንክሪት ግዙፍ ህንፃ በ1960ዎቹ ዝቅተኛ ገቢ ላላቸው ነዋሪዎች የተገነባ ነው። ጥቅጥቅ ያለ የተመጣጠነ የፊት ገጽታው ከዚያን ጊዜ ጀምሮ የአርክቴክቸር እና የኢንስታግራም ተወዳጅነት ያገኘ ነው። ቀን ሲጨልም ሆንግ ኮንግ እጅግ ለየት ያሉ አስደናቂ ገጽታዎች ይቀየራል። የሚያስደንቁ መብራቶች እየበሩ ዓለም መንገዶች ላይ መኪናዎች የየራሳቸውን ትርኢት ሲፈጽሙ ለየት ያሉ ገጽታዎችን ይፈጥራል። ከከተማዋ 660 ጫማ ከፍታ ላይ የሚገኝ ይህ ድብቅ ውድ ቦታ በቪክቶሪያ ወደብ የሴንትራል ሰማይ ጠቀስ ህንፃዎችና ኋላም ወርቃማ በሆነው በሰዓት ብርሃን የተሸፈነ ለየት ያሉ እይታዎችን ይፈጥራሉ። ጠዋት ተነስተው ወደ ላንታው ደሴት ጉዞ ያድርጉ። እናም ቁርሳችሁን በልታችሁ እዛ ደሴትም ለየት ያሉ ጊዜያቶችን ማሳለፍ ትችላላችሁ። ወደ ደሴቱም ብዙ ጎብኚዎች ስለሚሄዱ ቀደም ብለው ተነስተው ትኬቶን ያስይዙ። በተለይም ቅዳሜና እሁድ ወይም በከፍተኛ የቱሪስት ወቅት የሚጎበኙት ከሆነ ትኬቱን ቅድሚያ መስመር ላይ ያስይዙ። ወደ ደሴቱ ገብተው ለመመልከት ምንም አይነት ክፍያ የለውም። ነገር ግን የኤግዚቢሽን አዳራሽ ለመግባት ከፈለጉ መግቢያ 10 የአሜሪካን ዶላር አካባቢ ነው። በውስጣዊ በኩል ቅርሶችንና ጥበብንና የከተማዋን ግርግርን ርቆ ሰላማዊ የማሳለፊያ ቦታን ያገኛሉ። ፎቶዎችን ለማንሳት ምቹ ገጽታዎችን ይፈጥራሉ። አብዛኛዎቹ ቦታዎች ገንዘብ ብቻ ይቀበላሉ። ስለዚህ ከመድረሱ በፊት የተወሰኑ የሆንግ ኮንግ ዶላር በእጆ መያዞትን እንዳይረሱ። በገበያ ውስጥ እንደኛው እንደ ኢትዮጵያ መደራደር ይጠበቃል። በሚያበሩ መብራቶች እና የገበያ መደብሮች ሲገዙ በሆንግ ኮንግ ያሳለፋችሁትን ቀን እስከ መቼውም ድረስ የማይረሱ ይሆናል። ከተራራማ ገዳማት እስከ ኤሌክትሪክ ከተማ ምሽቶች ድረስ ይቺ ከተማ በፍጹም አንድ አይነት አይደለችም። እናም ያ ደግሞ የማይረሱ ገጽታዎችን በአእምሯችሁ ውስጥ ይፈጥራሉ። እናም ይህ ጉዞ ካነሳሳዎት ዓለም ላይ ካሉ እጅግ የማይረሱ ከተሞች መካከል ሆንግ ኮንግ አንዷ ስለሆነች ማየታችሁን እንዳይረሱ። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe እና ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። ቀጣይ ስለ የት ይሰራ ሀሳባችሁን comment ላይ አስቀምጡልኝ። እስከ ቀጣይ ቪዲዮ ድረስ ደህና ቆዩልኝ።